የወራይ ሰማሌ አበባ የጉራጌ ባዮች መልካማ።
ለዳመራ ችቦ ገዝቼ ችቦ ሸጫለሁ።
የጉራጌ ባዮች መልካማ።
Screen ፈሶብኝ አፍሼ አውቃለሁ።
ነገሩ የራቀኝ ያስኩኝ ስለው በእጄ።
አራት ጊዜ አንድን መኪና ገጭቻለሁ።
አሽከርክር ረጋ ብለህ።
ጉንዳን ችግኝ ሲተክል አይቻለሁ።
ደስ
ዓለም ብሬ ነና ዓለም ብሬ ነና።
የኩባውን ፕሬዚዳንት ፊደል ካስትሮን አግኝቻቸው አውቃለሁ። እጃቸውንም ጨብጬ አውቃለሁ።
ባዶ ነበር እጃቸው። ባቡር ዘልያለሁ።
አባቴ በርከትዬ ምንድን ነው ያልከው?
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ጣቢያው ጣቢያው እኛ ዋ ዋ ዋ።
አባይ ቲቪ ነው።
እንኳን አደረሰ ዜዶ።
ዘዶ ዘዶ።
ደምስዬ ፍልፍሉዬ ማርቆስዬ አንተ ጥሌ መጥቻለሁ ከሞያሌ ከሱማሌ ከትየለሌ። ደህና ነህ ወይ? ደህና ነህ ወይ? ደህና ነህ ወይ? ደህና ደህና።
እዚሁ ላይ እንግዶቻችንን ብናስገባ ጭብጨባ። እነ ማርቆስ ደግሞ አስገባ።
እስቲ እስቲ እስቲ።
እስቲ ይሄንን ልብስ
ጥልዬን አላየኸውም እንዴ? እንዴ ጥልዬን አየኸው እንዴ? ከረባቱን እንደዚያ አደረገው እኮ ልብሱን። የልብሱን style አጠፋብን።
ይስተካከላል።
የልብሱን style።
ስለዚህ ይኸው ልብሱን እንደዚህ ያሳመረን ራሱ መጥቶ ያስተካክላል።
አዎ ያስተካክል።
ዮናስ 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 ዮናስ።
ደምስ ደምስ።
ወየ።
እንዴ አታይም እንዴ?
አዎ አስተካክል።
አታይም እንዴ?
ዮናስ ጥበብ ዮናስ ጥበብ ዮናስ ጥበብ።
አየኸው?
እስቲ አስተካክል እስቲ እርርርር።
በስመ አብ ዛሬ ደግሞ ደብተር አደረገ።
ተገልጦ የሚነበብ። Wow wow፣ በጣም አሪፍ ነው። ተካፋቹ ነው ዛሬ።
ተካፋች። ኦክሲጅን ሳስወጣ ላይ አላየኝም።
ተካፋቹ ነው።
የእኔ እንኳን አንተ ውበት ሲለካ ዮናስ ነው ለካ።
አዎ በጣም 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 በጣም።
ያ እዚህ ጋር እንዴ በዚህ አይነት ዮኔንም እህቴንም በጣም አመሰግናለሁ። ግን እንዲሁ ከቀጠሉ እንዲህ የሚያሳምሩኝ ከሆነ ቆዳዬንስ ቢቀይሩ ያው ባለ ጠልፉ ቆዳ በሆነ ጠላት ያለው ቆዳ ይኑረኝ።
ያለበሰን ዮናስ ጥበብ ነው። ዮናስ ጥበብ፣ ዮናስ ጥበብ ቁጥር 1 ሽሮ ሜዳ መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17 ላይ ይገኛል። ቁጥር 2 ደግሞ ከፈተ እኮ ከፈተ። ቁጥር 2
ከፈተ ከፈተ። እኛ በየሳምንት አፋችንን እንከፍታለን። እሱ ከፈተ።
ቁጥር 2 ከፈተ።
የእኛም እኮ እንደዛው ነው። አፍ ካልከፈትን እኮ መስሪያ ቤት አይሆንም። ስለዚህ
ቁጥር 2ቱ ቦሌ አለምነሽ ህንፃ አንደኛ ፎቅ ቁጥር 108 108።
በስልክ ደግሞ ማዘዝ ለምትፈልጉ 0913 42 81 61 ከስርም እንጽፈዋለን። ዮናስ ጥበብን እጅግ አድርገን እናመሰግናለን። ከዮናስ ጥበብ ይኸው ተያይዘው ነው የመጡት። የወንድ ብቻ አይደለም፣ እንደዚህ የሴትም አልባሳት በጣም ውብ አድርጎ ይሰራል። ዮኒና ቡዜ።
በነገራችን ላይ እዚሁ እዚሁ እንዳላችሁ አገራችን ኢትዮጵያ የብዙ ብሔር ብሔረሰቦች እናት ናት።
ዮኒና ቡዜ
በባህላችን የራሳችን ቋንቋ የራሳችን ባህል ያለን፣ አሁን አሁን እየተጀመረ ያለው ወጣቶቹ እንደዚህ የሀገራችንን ባህል ወደ አደባባይ እያወጡ ከዓለም ሕዝብ ጋር የሚያስተዋውቁ ነው። በተለያየ አገሮች የሚኖሩ ሰዎች እንደዚህ አይነት ልብሶቻችሁን የሚሰሩ ሰዎች እያሉ ይደውሉልናል ከተለያዩ ዓለማት። ስለዚህ እነዚህ ሰዎች የኢትዮጵያን ባህል በማስተዋወቅ በዚህ ዙሪያ ላይ ያሉ ከነሱም ውጭ ያላችሁትን በሙሉ ልናመሰግናችሁ ይገባል።
ዮኒ እንግዲህ ቡዜ ትንሽ ታፍራለች መሰለኝ። ዮኒ ተናገር።
እሺ፣ በጣም እናመሰግናለን። ድርጅታችን ዮናስ ጥበብ ይባላል። ላለፉት 10 ዓመታት የተለያዩ ዲዛይኖችን እየሰራ ደንበኞቻችን እያቀረበ ይገኛል። በይበልጥ ስራዎቻችንን ለማየት ቴሌግራም ቻናል አለን፣ ዮናስ ጥበብ የሚል በአማርኛና በእንግሊዝኛ የተጻፈ። እዛ ላይ ገብታችሁ ዲዛይኖች መርጣችሁ በስልክ ቁጥራችን contact number ኣችን ቅድም በተገለጸው ብትልኩልን በአጭር ጊዜ ሰርተን የምናደርስ ይሆናል። እናመሰግናለን። አድራሻችን ዋና order የምንቀበልበት ሽሮ ሜዳ መካነ ኢየሱስ ህንፃ አንደኛ ፎቅ ላይ 17 ቁጥር ነው። እንዲሁም የተለያዩ ቦታዎች ላይ ሱቆች አሉን። ልብሶቻችንን በሽያጭ እንዲሁም ደግሞ በአማራጭ በኪራይ መልኩ እናቀርባለን። የተለያዩ ቦታዎች ላይ ሽሮ ሜዳና ቦሌ ላይ የኪራይ ሱቆች አሉን። ልብሶችን ለሙሽራ፣ ለሚዜ፣ ለአጃቢ እንዲሁም ለማንኛውም ለመስሪያ ቤት ፕሮግራም፣ ለ group ፕሮግራም የሚሆኑ ቆንጆ ቆንጆ ልብሶችን በኪራይ ማግኘት ትችላላችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን።
ዮናስ ጥበቦችን አመስግኑ። ሁለቱንም ወደ ቦታቸው እንሸኛቸዋለን። እጅግ አድርገን እናመሰግናለን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን እንላለን። ወንዴ ጀምርልን አይደለ እንዴ? እስቲ ወንዴ።
ወጋቤሳ ሰአይኔ ሰኔሳ ኦ ፊታትንሽኝ ጎጆሽ ነቅሽ መጣለው እስታያል መጣለው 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 ተፈጥሮ ይታያል ጸጋሺ የፍቅር ጎጆሺ ጨበራ ጩርጩራ ብሔራዊ ፓርክሺ ኮኮሎሎ ሰዓቱ ደረሰ የጫካው ድባብ ፍል ውሃው ጨሰ እኒ እኒ ተባባሉና
ገቡና
ኮኮሎሎ ሰዓቱ ደረሰ የጫካው ፍል ውሃው ጨሰ እኒ እኒ ተባባሉና እስካ ላይ ቀሩ ኮንታ ገቡና።
ወንድዬ እንግዲህ በዚህ ክራር በኋላ ላይ ሌሎች ሙዚቃዎችንም ትደግመናል አይደል እንዴ? አንደኛው ደግሞ ያስጨፈረን ፈለቀ ማሩ ነው። ፈለቀ ማሩ እስቲ በልልን እስቲ።
ዮራይ ሰማሌ አበባ የጉራጌ ባዮች መልካማ
ዮራይ ሰማሌ አበባ የጉራጌ ባዮች መልካማ
እሹሩሩ ጉራጌ ደግ ነው እሹሩሩ ያበላል ብርንዶ እሹሩሩ ወደሽኝ እንደሆን እሹሩሩ የንግባ ሶዶ እሹሩሩ የገላሊ ቡና እሹሩሩ ይለቅሙት በቁና እሹሩሩ መጣት ትቢ ድንገት እሹሩሩ እዲ ምነቀል እሹሩሩ እሹሩሩ እሹሩሩ
ወንድዬና ፈሌ ጥሪያችንን አክብራችሁ መጥታችሁ ፕሮግራማችንን ስለምታደምቁልን ከወዲሁ እጅግ አድርገን እናመሰግናለን። ዛሬ ተመልካች ሆነው እዚህ የመጡት ቪክትሪ ፊልም ፕሮሞሽን ናቸው። ቪክትሪ ፊልም ፕሮሞሽን ጠቅላላ የኪነ ጥበብ ስልጠና ስራ ነው የሚሰጠው። ዛሬ የተገኙት የ2016 ተመራቂዎች ናቸው። ለ2017 ምዝገባ ጀምሯል። በ0912 60 31 82 መመዝገብ ትችላላችሁ ማለት ነው።
የሚገርማችሁ ቪክትሪዎች በጣም ጥሩ ጥሩ ትርኢት እያቀረቡ ነው። ከንፋስ ስልክ ክፍለ ከተማ
ቤተልሔም አመጉ
Wow! ብዙ ጊዜ ቪክትሪ ፊልም ፕሮሞሽን እዚህም የተለያዩ ነገሮችን ያቀርባሉ፣ ስራዎቻቸውንም ያቀርባሉ። በዚህና በሌሎች በሚሰሯቸው የተለያዩ ስራዎች ምክንያት ክፍለ ከተማው ዋንጫና ሰርተፍኬት ሸልሟቸዋል። አሳዩን፣ አሳዩን። ዋንጫው የት አለ? የት አለ ዋንጫው? Wow! እንኳን ደስ
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ለራሳችሁ ለራሳችሁ እንኳን ደስ ያላችሁ፣ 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 እንኳን ደስ አንዴ እንኳን ደስ ያላችሁ።
የተሰጣቸውን ሰርተፍኬት አነበዋለሁ። በንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት የእውቅና የምስክር ወረቀት ለቪክትሪ ፊልም ፕሮዳክሽን። በንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ስር በመደራጀት በ2016 ዓ.ም በኪነ ጥበብ ዘርፍ ወጣቶችን በማነቃቃትና በማሰልጠን በርካታ ኪነ ጥበባዊ ስራዎችን በመስራት የኪነ ጥበብ ኢንዱስትሪ እንዲጠናከር ላበረከቱት አስተዋጽኦ ይህ የእውቅና የምስክር ወረቀት ከታላቅ ምስጋና ጋር ተሰጥቶታል። እጅግ አድርገን የሰጡትን አካላት ያበረታቱትን እናመሰግናለን። ነገር ግን እኔ አሁን ሰሞኑን ሄጄ ነበረ፣ የሚሰሩትን እዚህ ጋር የሚያቀርቡትን ነገር ለማየት ሄጄ ነበርና እንደው ክፍለ ከተማውንም ወረዳውንም የምንናገረው አሁን ያየዋት ነገር የሚሰሩባት ቦታ በጣም ደረጃቸውንም አይመጥንም፣ ለስራ ምቹ አይደለምና እባካችሁ አስተካክሉላቸው፣ አስተካክሉላቸው። ስለዚህ እንኳን ደስ ያላችሁ ቴዲ። እሺ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምረዋል። ዋሸው እንዴ ተጀምረዋል። በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ለደመራ ችቦ ገዝቼ ችቦ ሸጫለሁ።
አትርፈህ ነው።
አሪፍ አሪፍ ነው።
ምን አልከኝ ማርክዬ? ለደመራ ችቦኝ ያለው ነው።
ችቦ ገዝቼ
ለዳመራ ችቦ ገዝቼ ችቦ ሸጫለሁ።
ችቦ አትርፈህ ገዝተህ
ምን ነው ወደ ኋላ ዞርክ?
አይ ችቦውን የበራ መሆኑን check ሊያደርግ ነው።
ከዛም
አትርፈህ ሸጠኸው ነው ገዝተህ አትርፈህ እየሸጥክ ነው እየነገድክ?
ሸጨዋለሁ።
መቼ ነው?
ይህ ቆየት ብሏል።
ስንት ብር ሸጥከው?
7 7 ብር።
ስንት ብር ገዝተህ?
በአጠቃላይ ነው የገዛሁት።
እኮ በአጠቃላይ እሺ።
ዋጋው ስንት ነው?
በአጠቃላይ የ300 ብር ገዝቼ 7 7 ብር ሸጬ
ስንት አተረፍክ?
ወደ 240 60።
240 60 በ7 ብር ስንት ችቦ ማለት ነው የገዛው?
አረ ብዙ ነው የገዛሁት። ብዙ ነው የገዛሁት።
300 ብር ገዝተህ
ወደ
40 60 ኮንዶሚኒየም።
ስንት ብር ነው ገዛው ያለኝ? ስንት ብር ነው የገዛው?
ወደ 300 ብር ገዛው አለ።
240 ብር ሸጠው።
ሰው ከስረሃል ማለት እኮ ነው።
አልከሰረም። 200 ምናምን አተረፈ።
አይ ከስሯል።
አንድ ላይ ስንት ብር ሆነ ማለት ነው?
አይ አልከሰርኩም። እ?
አንድ ላይ ስንት ብር?
ይኸው ወደ አይደለም አይደለም፣ አይ ወደ 480 ብር
ስንት እንዳተረፈ ነው?
እኮ የት ነው የሸጥከው?
400 ሰፈር ሳሪስ።
የት ነው የሸጥከው? እ?
ሳሪስ አቃቂ።
ከአቃቂ ሳሪስ ሸጥከው።
አ አ
ምን ቀን ላይ ነው የሸጥከው?
በእርግጠኛ ነኝ በጳጉሜ ነገር ውስጥ ጳጉሜ 2 እንደዚህ አይነት ጳጉሜ ውስጥ ነገር።
ለደመራ።
አ
ጳጉሜ ላይ የምን ደመራ ነው?
ወንዴ ጠይቀው።
አይ የእሱ
ጳጉሜ ላይ ደመራ ያው መስከረም 16
እና ቀድሞ ነው እንደሚያከብሩት አንድ ሀገር ላይ እኮ ነን።
ተነጋገሩ፣ እሺ፣ ተነጋገሩ።
ጥያቄ መጠየቅ ትችላለህ።
ያው አይ ችቦ በእርግጥ እንትን ይላል፣ ግን ለደመራ ነው ያለው።
እኮ ደመራ መቼ ነው?
ይደመራል ወይ?
የጳጉሜ ውስጥ ደመራ
ጳጉሜ ውስጥ ደመራ ነበረ።
አይ ጳጉሜ ውስጥ ደመራ አይደለም።
ሲደርቅ ወሰዱት።
ጳጉሜ ውስጥ ደመራ የለም። ግን እኛ ያው ከትምህርት ከተጀመረ በኋላ መሸጥ አይቻልም።
ተነጋገር። እውነት ውሸት?
ውሸት ይመስለኛል።
ደመራ ማርቆስ ይኸውልህ ከበረደውም ችቦ ያበራል።
ስለዚህ ይሸጧል። እውነት እንበል።
አይ ባንተ ልሂድ ጊዜው። እሺ ወንድዬ ንገረኝ።
ግን ጊዜው ማለት ጊዜው መቼ ነው?
ድሮ ነው።
ድሮ ከሆነ 7 ብር ችቦ 10 ሳንቲም 25 ሳንቲም የሚሸጥበት።
ቆይቷል።
በማርቆስ ሰዓት እኮ በነፃ ችቦ ተሰጥቶ ራሱ ብር ይሰጥሃል ይዘህ እንድትሄድ።
7 ብር አይሸጥም።
አዎ፣ ውሸት።
ልክ እንትን እንደሚባለው
አበባ እንደሚሰጥ።
አይ በግ 4 ብር ገዝተህ በጉን ቆዳውን 5 ብር ነው የሚሸጠው።
ማለት ነው ወይስ እንደ አበባ?
አይ በቃ።
ስለዚህ
አይ
ውሸት ወንዴ ዜዶ?
ውሸት ነው።
ውሸት።
ማርቆስ ለደመራ ችቦ ገዝቼ ጳጉሜ ላይ ችቦ ሸጫለሁ ያለውን ፍልፍሉ ወንዴና ዜዶ ወንዴ ባስረዳው መሰረት ውሸት ነው ብለዋል።
አዎ
አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? ሰው ሁሉ ፈረደ።
ማርቆስ
ውሸት ነው። በነገራችን ላይ ተመልካቾቻችን ምን አነሳሳ ማለት ያነሳሳው ምክንያት እኔ ነኝ።
አዎ።
ደመራ ስለሆነ የችቦ ነገር ፈልግ ብየው ነው። ለማንኛውም የፍልፍሉ የወንዴና የዜዶ ቡድን 1-0 ጀመሩ። 1-0።
አንድ ነገር ብቻ ነው። ይሄ አንዳንድ ሰዎች የሚጠይቁኝ ጥያቄ አለ። ስለዚህ ጨዋታ ትንሽ ነገር ማብራራት። ምንም የምንተዋወቀው ነገር የለም። አንዳችን ከአንዳችን ጋር ጥያቄዎቻችንም አይታወቅም ምናምን። አሁን ደምሴ ሲናገር ለእኔም አዲስ ነው። ስለዚህ የጨዋታው format ይህንን ስለሚመስል ነው እናንተን ሁልጊዜ የሚያስደስተው እና ስለዚህ ጭብጨባ እንኳን ፈልጌ አይደለም እንትን ነው።
ከፈለጋቸው ዜዶ ታሪክ ንገረን።
Screen ፈሶብኝ አፍሼ አውቃለሁ።
በባሊ ነው።
ብቻውን ነው የፈሰሰብህ?
አዎ screen ኑ ፈሰሰ፣ አፈስኩት።
አዎ። በባሊ ነው?
አይ በእጅ አፈስኩት።
በእጅ?
በእጅ ፈስ።
ላዩ ላይ ውሃ ፈሶበት ይሆን ምናልባት?
እስቲ ጠይቀው።
ጠይቀው።
ላዩ ላይ ውሃ ፈሶበት ይሆን ምናልባት?
አይ አይደለም፣ screen ኑ
ራሱ screen ኑ ጥልዬ።
አፈስኩት።
እኔ ልታስረዳኝ ትችላለህ? Screen ፈሰሰ የሚለው ቃል ከመፍሰስ ውስጥ የወጣ ነው ማለት ነው።
እና ከመደርመስ ነው።
ጥሩ ነው። ከመፍሰስ ጋር ያው ፍልፍሉ በጣም ያስደስተኛል።
አይ ተው በቃ ተው፣ ሳታብራራ ወደ ጥያቄ።
ቆሰቁሰውም ግን ጥያቄ አለ።
አዎ።
በሁለት እጅ ነው አንድ እጅ ያፈስ?
አይ ብዙ ጊዜ አስተውለው አታውቅ ይሆናል እንጂ screen ውስጥ ፈሳሽ አለ፣ ይፈሳል።
እንዲህ እንዲህ ይላል።
አዎ።
መሬት ሳይነካው አፈስከው።
አይ ፈሶ መሬት ከመሬት ነው ያፈስኩት።
ተነጋገሩ።
እ?
እውነት አይመስለኝም።
ፈሊስ?
ምክንያቱም የመጀመሪያው ዓለማችን screen ያፈሰሰው እሱ ነው።
እውነት ነው፣ እውነት ነው።
Why? እሺ አሳምነን።
ኢትዮጵያዊ አይደለን? 7 ጊዜ ነው screen ኗ የምትፈሰው።
Okay።
ውስጧ ስላለች ሄደን እናስጠግናለን። እውነት ነው።
አለች እንትኗ?
ታዲያ
በእጅ እኮ አፈስኩ።
ግድ የለም እውነት ነው።
እሺ ማርክ።
ለምን መሰለህ?
እሺ አባቴ።
በደንብ screen ኑ የፈሰሰው የምኑ የስልኩ አይደለ?
የስልኩ
Screen ኑ ይፈሳል። Screen ኑ ፈሰሰ ማለት ተሰበረ ማለት ነው፣ ወይንም የሆነ ነገር blurred አደረገ ማለት ነው የ screen። ከዛ ታስቀይራለህ።
እኮ እሱ እኮ ያለው በእጅ ያፈሻል
እና በእግሯ ያነሳው።
እሺ፣ በሱ ስሜት ከሆነ እውነት።
መማር ያስከብራል። መማር ያስከብራል። ዜዶ ፈሌ ምንድን ነው ያልከው? ያው እነሱ ከተስማሙ ምንም ያው አዎ፣ ግን
ምንም ማድረግ አይቻልም።
ምን ይመስላል ለራስህ?
የራስህን ንገረን።
አንተ
የራስህን።
አዎ፣ ምናልባት ማርቂ ምናልባት ምንድነው ትንሽ እንትን አድርጎታል፣
በልዩነት መውጣት ትችላለህ።
አብራርቶ
አብራርቶታል በደንብ ስላብራራው ምናልባት ይሆናል ብዬ ገምታለሁ።
እኮ ወደኛ ነህ መቃወም ትችላለህ።
አይ
ዜዶ Screen ፈሶብኝ አፍሼ አውቃለሁ ያለውን ማርቆስ ባስረዳው መሰረት ማርቆስ፣ ፈሌና ጥሌ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው? ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች። አደራፋሽ ይባላል።
መማር ያስከብራል፣
አገር ያኮራል። መማር ያስከብራል፣ አገር ያኮራል።
ዜዶ ተወውና ማርቆስ ምን አነሳሳ?
ይሄ ምን አነሳሳ እኮ አይደለም፣ ምን አንቀዠቀዠ ነው የሚያስበው።
በጣም ጥሩ ነው፣ ጥሩ ነው። በቃ አሁን ጨርሰናል።
አይ logic
አይ እኔ የሌላው ማርክ ይወዳለሁ።
እሺ።
ጥላሁን የጥላሁን መረዳት ብቻ አይ ምን እንደሚለው ፈሳሽ አለው እንዴ ሲል እንዴት የለውም።
ምን ላድርግ? በረከት እንዬ ትሙት ስልክ ውስጥ ውሃ ፈሳሽ መኖሩ እሱ ሲነግረኝ አለው እንዴ የለውም እንዴ?
አይ እኔም ስልክ ውስጥ ፈሳሽ አለው አላልኩም።
ለማንኛውም 2-0 ሆነዋል። 2-0 ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። የምንጋብዘው የጥሌ የፈሌንና የማርቆስን እንግዳ ይሆናል። ህሊና በዛብህን ወደ መድረክ እንጋብዛታለን። ህሊና በዛብህ። ህሊና አሁን ምንም ማውራት አይቻልም። ጸጥ ነው የምትይው። ወደዚህ በቃ በቃ። ጥላሁን፣ ህሊና ላንተ ምንድን ናት?
ክሊፕ የምትሰራልኝ ልጅ ናት።
አይኮበል ላይ።
ፈሌ፣ ህሊና ላንተ ምንድን ናት?
እኔ እኮ ሰው ሁሉ ግን አይኮበሌ ብቻ ነው እንዲዘ
ህሊና እኔ መርካቶ ነው የማውቃት ደንበኛ።
መርካቶ ደንበኛ። እሺ።
የጫማ ጥፊ ነው።
ለዘንዶ።
ማርቆስ፣ ህሊና ላንተ ምንድን ናት?
ምትኩ ኮብራ።
ምትኩ።
ምትኩ ኮብራ።
እሺ። ህሊናን ጥላሁን ክሊፕ የምትሰራልኝ ልጅ ናት ብለዋል። ፈሌ ደግሞ መርካቶ ደንበኛ ናት ብለዋል። ማርቆስ ደግሞ ምትኩ ኮብራ። ጠይቋቸው። ጥላሁን።
ከኮበሌ ወደ ሹሌ አይከብድም።
አይከብድም። It's simple way ነው በቃ።
የትኛው ክሊፕ ላይ ጥልዬ?
ገና የሚወጣ ነው እኮ፣ አዲስ ዘፈን ነው።
ጥራማማ ላይ።
ልዘፍንልህ ይችላል።
እስቲ በለው።
ዘፈኑን እስቲ በልልኝ።
ልበላ?
በለው።
ቆንጆ ልጅ ወድጄ እዚህ ሰንጋተራ ውሹና ካራቴ ጠንቅቃ ተምራ አንድ ቀን ብቆጣት በጣም ተበሳይታ ሁለት እጄን ይዛ ወደ ውጭ አውጥታ ሶስት የተገልብጣ በአየር ላይ ተንሳፋ ጅቡ ብላ ወጣች ላይን እስክትጠፋ ወደ ላይ ፈለግኳት የለችም የለችም ጌታ ገላገለኝ ጎበዝ አልተመለሰችም።
እዛ ላይ ቬንቲሌተር ሆና ነው የምትሰራለህ?
No፣ መሪ ተዋንያን ነው ያቺ የወደድኳት ልጅ።
እሺ፣ ዘፈን መቼ ነው የሰራው?
5 ዓመት ያልፈዋል፣ ግን ክሊፑ አልወጣም። 5 ዓመት ያልፈዋል። አባቴ አንተ detail ታውቃለህ ስለኔ።
አዎ፣ ተሰርቷል፣ አልወጣም።
አይ ተሰርቶ አልበሙ አልቋል፣ አልወጣም።
Okay, thank you።
ክሊፑ አልወጣም።
ክሊፑ አልወጣም።
እሺ።
ፈሌ።
ደንበኛ ንጉስ ነው። ጥያቄ እናንተ ምን
ወንድዬ ጥያቄ አለ?
ጠይቅ።
ለፈሌ መርካቶ ደንበኛ ናት አለ።
ጥልያ አትኗታል።
ምናልባት ሊገዛ ሄዶ ከሆነ አደቡን ነው የምታስገዛው እና ጠይቀው የሆነ ጥያቄ።
አይ።
አይመስልም።
አይመስልም እሱ ምክንያቱም ዘፋኝ ነው፣ ነጋዴ አይደለም።
ተነጋገሩሽ።
ልክ ነው።
እኔ ለማርቆስ፣ አዎ፣ እኔ ጥያቄ ለማርቆስ ነው።
ማርቆስ።
ማርክ፣ ማን ምትኩ ነው ያልከኝ?
ምትኩ ኮብራ።
ምትኩ ኮብራ። ምትኩ ኮብራ ምን ማለት ነው?
ምትኩ ኮብራ በሀገራችን ውስጥ የታወቀ የካራቴ አሰልጣኝ፣ እንደውም ጨምርለት ብዙ ነገር ማውራት እንችላለን።
አዎ፣ ምትኩ ኮብራ
በፍልፍሉም
ይማረውና።
ነፍሱን ይማረው ያልተዘመረለት ጀግና፣ ብዙ ወጣቶችን ለሀገር ያተረፈ፣ ነገር ግን የሰራውን በሰራው ልክ ያልተከፈለው ግን ጀግና የሆነ የቴኳንዶ አሰልጣኝ አባትም የሆነ ሰው ነው እና አሁን በህይወት የለም።
አሁን በህይወት የለም። እሱ ባይሰማ እግዚአብሔር ይሰማናል። አንድ ጊዜ
ምትኩ ግን እና ዘመዱ ነች።
Specially ለበረከት።
ምትኩ ኮብራ ነው ለዚያ በቃት ነው የምትለው።
አዎ።
እ?
አዎ።
አመሰግናለሁ።
ነው ቅድም ያልከው ግን እንደ ምትኩ ኮብራ የሀገር ባለውለታ ናት ለማለት ነበር ያለው ቅድም።
አዎ፣
ሊሆንም ይችላል። ከዛ በኋላ
ቅድም ያለው
እሱ ዘርፍ ናት አይነት የኔ ማርቆስ ላይ
አዎ ምትኩ ኮብራን አዎ ማርቆስ ምትኩ ኮብራን እኔ በጣም አውቀዋለሁ።
በጣም ታውቀዋለህ። እውነት
ምትኩ ኮብራ ሁለት
ብራቮ።
ሁሉም ቤተሰብም
ልጆቹ እና እኔም የእሱ ባለቤት እኔ እነሱ ቤት ኖር ያለው በጣም የተከበረ
ሁለት ልጆች።
በጣም።
እጅግ ጥሩ ባለቤት ያለችው እኔ እሷ ቤት እኔ እንዳልወጣ ከቤቷ እሷ ወጥታ ያኖረችኝ ነች።
እውነት ነው። በጣም።
ልጆቿንም እሷንም እማመሰግን ነኝ። ወዴትም አልሄድም እኔ።
እኔ ማርቆስ ላይ ነኝ።
ማርቆስ።
አዎ፣ ምትኩ ኮብራ ያስኬዳል።
እኔም
ወንድዬስ ማን ላይ ነህ?
የእሱ ዘፈን እኮ የእሱ ዘፈን ከእሷ
ከእሷ አለ
አይደለም። አዎ የጥላሁን ልክ ነህ። ግን ምን አለ መሰለህ ቃላቶች መቅመል ነው። ይሄ ጨዋታ ያሮጊት ልጅ አይደለም። ስቀምል መጀመሪያ ምንድን ነው ያገኘሁት? ልጄ ምንድን ነው ያለው? ወደፊት ክሊፕ ልሰራ አለ። ከዛ ተሰርቶ የተቀመጠ አለ። ደርሶ መልሰ ዱለት አረጋት።
ስለዚህ ማን አላችሁ?
ስለዚህ ማርቆስ።
ማርቆስ። እሺ፣ ህሊና ትክክለኛ ግንኙነት ያላት ከማርቆስ ወይም ምትኩ ኮብራ። ምትኩ ኮብራ እኮ ማሰልጠኛው ጎተራ ነው።
ታዲያ እውነት እኔ ስለ ምትኩ ኮብራ ማውራት
ጎተራ ያሬድ ቤተክርስቲያን አጠገብ ነው።
ደምስ ነው የሚያውቃት።
ማውራት አይጠበቅብንም። ምትኩ ኮብራ ማለት እውነት ነፍሱን በገነት ያኑር። እኛ ቤተሰቦቹን እናደንቃለን። ያው በልጅነት ነው የማውቀው እኔ ምትኩ ግን እውነት ምርጥ ስፖርተኛ ነው። ምትኩ ዘር ይውጣልን።
ለማንኛውም ህሊና ትክክለኛ ግንኙነት ያላት ከማርቆስ ጋር ነው ብለዋል። ህሊና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ጮክ ብለሽ ሙሉ ስምሽን ለተመልካቾች ተናገሪ።
ህሊና በዛብህ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለሽ ወይ የምታውቂው ወይ ያመጣሽ ማን ነው?
ነገር እኔ የመጣሁት በደምስ በኩል ነው።
ተናገሪ።
ደምስን የሰራልኝ ለምን መሰለህ? ደምስን አንተን የሰራልኝ
እንዴት?
እንዴት?
ስለ ምትኩ እዛ እንደኖርኩ ምናልባት ፍንጭ አዎ
አይደለም። በጣም አሪፍ። ይሄ ቆንጆ ጨዋታ ስለሆነ እኔ እውነቴን ነው። ልክ የቴኳንዶ ልብስ አርጋ ሳያት ምትኩ ኮብራ ትዝ አለኝ። አሁን እውነቴን ነው። በዛው ጨዋታችን ማጭበርበር አይደለም። ስለዚህ ምትኩ ኮብራን ባመጣው እዚህ ላይ አሸንፋለሁ ብዬ
ለማንኛውም ህሊና በዛብህን ማሂናት ከዚህ በፊት እኛ ፕሮግራም ላይ ቀርባ ስለነበረ ማሂናትና እዛ ፕሮግራማቸው ላይ ደምሴ ብታቀርባት በጣም የሚገርም የቴኳንዶ ችሎታ አላት፣ ቴኳንዶም ታሰለጥናለች እና ጋብዟት ያለችን ማሂናት። ማሂ ባለሽበት እናመሰግናለን። ስለዚህ ራሷ
ስሜ ህሊና በዛብህ ይባላል። የ international የ World ቴኳንዶ እና የኪክ ቦክስ፣ የቦክስ፣ የጁዶ አሰልጣኝና ሰልጣኝም ጭምር ነኝ። ምትኩ ኮብራ በጣም የምንወደው የምናከብረው አሰልጣኝ ነው። የ World ቴኳንዶ አሰልጣኝ ነው።
ታውቂዋለሽ ማለት ነው አንቺም?
አዎ፣ የ World ቴኳንዶ አሰልጣኝ ነው። እኔ ግን የ international ቴኳንዶ ልብስን የለበስኩት የገነት አዲሱ የሴት ተማሪ ልጅ ነኝ።
ያው የምናሰለጥነው ሰሚት አካባቢ ላይ ነው። በተለይ ደግሞ ሴቶች ላይ እንሰራለን። ብዙ ጊዜ ታዋቂ ሴቶች እኔ ጋር የሚሰሩ አሉ። ማሂ የኔም ተማሪ ነች። ያው የተለያዩ ሴቶችን አበረታታለሁ። በተለይ ደግሞ በአሁን ሰዓት ላይ ያው ባለው አካሄድ መሰረት ያው ሰዎችን በተለይ ደግሞ ሴቶችን እናበረታታለን፣ እንዲሰሩም እንጋብዛለን። ስለዚህ ያው ለቅድሚያ የምሰጠው ለሴቶች ነው እና ስላዳመጣችሁኝ
አድራሻሽን ተናገሪ።
አድራሻዬ ሰሚት ፍርድ ቤት አካባቢ እንገኛለን። ሁለተኛ ደግሞ ገርጂ አካባቢ ላይም እንገኛለን። ብዙ አሰልጣኞች አሉ፣ ሴት አሰልጣኞች ከኔ ጋር ያሉ ብዙ አሉ። ስለዚህ እንገኛለን። በተለይ ደግሞ ለማግኘት የምትፈልጉ ካላችሁ በ0938 18 35 28 በመደወል ምርጫችሁ የሆነ ቅርባችሁ የሆኑ ሴት አሰልጣኞችን እናቀርባለን። እናመሰግናለን።
ስልኩን ድገሚው።
0938 18 35 28 ህሊና ብላችሁ ደውሉ። በአቅራቢያችሁ ያለውን አሰልጣኝ ሴት አሰልጣኞችን እናገናኛችኋለን።
እሺ፣ ከስር የምንጽፈዋለን። አሳዩን። አሁን ጓደኞቿንም ይዛ ነው የመጣችው። አንድ ጊዜ አብሯት የሚሰራልን ደግሞ ሳቦም ካላዩ አባይ ነው። ሳቦም ካላዩ አባይ። እስቲ ወንዴ አንድ ሙዚቃ አሰማን። ወንዴ ወንዴ ወንዴ።
ነገሩ የራቀኝ ያስኩኝ ስለው በእጄ እንከራተታለው ያላቅሜ ወድጄ እንከራተት ጀመር ያላቅሜ ወድጄ እኔ ምስኪን ድሃ ያልበቃሁ ለራሴ እኔ ምስኪን ድሃ ያልበቃሁኝ ለራሴ እሷ ግን ዘበናይ ሽሙንሙን ፈሰሴ እሷ ግን ዘበናይ ሽሙንሙን ፈሰሴ እንደ ነገሩ እንኳ ሰው የሚያስመስለኝ እንደ ነገሩ እንኳ ሰው የሚያስመስለኝ የአደባባይ መውጫ መግደርደሪያም የለኝ የአደባባይ መውጫ መግደርደሪያም የለኝ። ዋው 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 ዋው። ነገሩ የራቀኝ ያስኩኝ ስለው በእጄ እንከራተታለው ያላቅሜ ወደጄ እንከራተት ጀመር ያላቅሜ ወደጄ መንገድ መንገዱን ባይ ወደ ላይ ባንጋት መንገድ መንገዱን ባይ ወደ ላይ ባንጋት ብላቱ የጠፋኝ አይኔ ቢቀላውጥ ብላቱ የጠፋኝ አይኔ ቢቀላውጥ እኔ ይግረማችሁ ከሰው መንደር ሄጄ እኔ ይግረማችሁ ከሰው መንደር ሄጄ እረፍ አልኩላችሁ ያላቅሜ ወድጄ እረፍ አልኩላችሁ ያላቅሜ ወድጄ ዋዋ ዋዋ ዋዋ
Wow ወንዴ እናመሰግናለን።
አንድ ነገር ብቻ ልበል።
እሺ።
የኢትዮጵያ ሙዚቀኞች ዛሬ በህይወት የሌሉ ትልልቅ ስራዎቻቸውን ጥለውልን ላለፉ ክብርና ምስጋና ይግባቸው። አንድ ጊዜ ሞቅ ያለ።
ክቡራትና ክቡራን ተመልካቾቻችን ወደ ዋሸው እንዴ እናልፋለን። እስካሁን ባለው ነጥብ የፍልፍሉ የወንዴና የዜዶ ቡድን 2-1 እየመሩ ነው።
ችግር የለም።
2-1 እየመሩ
ችግር የለም።
ችግር የለም።
ወደ ዋሸው እንዴ እንመለሳለን። ፈሌ ታሪክ ንገረን።
መኪና እየነዳሁኝ ነው። አራት ጊዜ አንድን መኪና ገጭቻለሁ።
አንድን መኪና አራት ጊዜ ገጭቻለሁ።
አንድ መኪናን
አራት ጊዜ ገጭቻለሁ።
በሪፒሊም እየደጋገምክ ነው።
ያው ተገጭቷል ብቻ።
Okay። አራት እንደዚህ የ parking ቦታ ላይ ነው። ቦታው የት ነው የገጨህበት?
የገጨሁት የገጨሁት ወደዚህ ሰባራ ባቡር አካባቢ።
መጀመሪያ የት ገጨው?
Okay።
ቀጥሎስ?
እኮ parking ቦታ ላይ ነው እየተጓዝ የቤት መኪና ነው የገጨኸው?
እየሄድኩኝ ነው።
አይ አይደለም፣ አንበሳ አውቶቢስ።
የተገጨው አይደለም። የገጨሁት የቤት መኪና ነው።
እና እየደጋገምክ ነው ተናደህባት?
አራት ጊዜ ነው የገጨሁት።
እንደ በግ።
አራት ጊዜ በዛኑ ሰዓት ላይ ነው ወይስ በተለያየ ጊዜ?
በዛው ሰዓት።
በዛው ሰዓት parking ነው። Parking ላይ ነው እየሄድክ?
ኧረ
እየሄድኩኝ ነው።
ከሰባራ
አይዞህ ስበረው።
ባቡር።
ከሰባራ ባቡር ወዴት እየሄድክ?
ወደ ዮሐንስ።
ወደ ዮሐንስ።
አዎ።
እኮ በስተግራ ነው በስተቀኝ ስትሄድ የነበረው?
እንዴ እኔ እንዴት ወደ የምትሄደው እኮ ከሰባ ባቡር በስተቀኝ ነው
ሰባ ባቡር አረከው ሰባራ።
አዎ፣ ከሰባራ ባቡር ወደ ዮሐንስ እየሄድኩኝ።
ዮሐንስ በስተምን?
በስተቀኝ።
በስተቀኝ።
አዎ፣ ወደ ግራ
መኪናውን እዛው ምኑ አካባቢ ነው የገጨው?
መኪናው
ወደዛ አካባቢ ነው።
እ?
ወደዛው አካባቢ ነው።
ወደዛው አካባቢ።
አይ መኪናው ምኑን ነው የገጨኸው? ምኑ ጋር ገጨኸው?
መኪናው በቃ እንዳለ ስፖኪዮ ጎኑ የፊቱ መብራት።
Damage ነው ያደረገው? አውቀህ ነው ሳታውቅ ነው?
እንዴ መኪናው የዱላ ነው እንዴ እየዞረ?
አውቆ የገጨዋል? አውቆ የገጨዋል?
አዎ።
እንዴት አውቆ?
አዎ ተናዶ።
ምን አልክ ፍልፍሉ?
የ game ጨዋታ ካልሆነ እንዴት ነው?
ምን አልክ ፍልፍሉ?
ሰው ተናዶ
መኪናው
ከሹፌሩ ጋር አልተጣላህም? አልተጣላህም?
ወንድዬ እየሰማናችሁ እየሰማናችሁ
ዙሪያውን
ጥሌ እያዳመጣችሁ
እየተነጋገራችሁትን እየሰማ
እንነጋገር። አንድ የመጨረሻ እሺ፣ ጥያቄ ካለ ጠይቅ።
ጠይቀው።
ወንድዬ።
አይ game እየተጫወተ ሊገጭ ይችላል ብዬ ነው።
Game ነው።
Game።
አይ game አይደለም።
እኮ ከኋላ ነው የገጨው መኪናውን። መጀመሪያ ላይ የገጨው ምኑን ነው?
ፊት ለፊቱና
ፊቱን ነው።
እ?
ፊት ለፊቱ።
ፊቱን ከፊት
መጀመሪያ ፊት ለፊቱ ከዛ ጎኑ።
ብቻ ፊቱን ነው መጀመሪያ
መጀመሪያ ፊቱን ከፊት መጣህና መኪናው በዛው side ነው እንደሚመጣው?
ለምን
እና ፊቱን እንዴት ተገናኘ?
በየትኛው በኩል ልትገጨው ትችላለህ እኮ ከፊትም ከኋላም ልትገጭ ትችላለህ። መኪና እኮ ከፊትም ከኋላም ልትገጨው ትችላለህ።
ትገጨው ትችላለህ።
ከጎንም ከግራም ከቀኝም በአራቱ
ትክክል።
ፊት ለፊት ነው የተጋጫችሁት?
side
አይደለም።
አይደለም።
እንዴ ፊት ለፊት እንዴት ይገጫል?
ቀድመው ፍሬን ትይዛለህ፣ ይገጫል እኮ አለ።
የመጨረሻው ላይ ምኑ ጋር የመጀመሪያው ፊት ነው፣ መጨረሻው አራተኛው?
አራተኛው የገጨሁት እንትኑ ነው መብራቱ እቺ በአንደኛው side ያለው።
ፍልፍሉ ትራፊክ ሳይመጣ
እውነት ይመስለኛል።
ፍልፍሉ ያንተ ነው እንዴ መኪናው? ምን ተናደድ?
እውነት ነው።
አዎ ብዙ ጊዜ ሰዎች አንድ ጊዜ ይገጩና ከዛ ወደፊት ደግሞ አንድ ይስበውና መልሶ ይለምጠዋል።
የተገጨው።
ድጋሚ ደግሞ ኧረ አውጣው ይባላል፣ ይወጣል፣ ይሆናል።
እንደገና አዎ።
እኔ parking ውስጥ እዛው ሲንጎዳጎድ ነው።
እኮ parking ላይ ምናምን
ወንዴ ስም ይመስላል።
እውነት።
ወንዴ እውነት።
እኔም እውነት እውነት እላለሁ።
እሺ ፈሌ አንድን መኪና አራት ጊዜ ገጭቻለሁ ያለውን
አኘክ ያለው ይበል።
ፍልፍሉ ወንዴና ዜዶ እውነት ነው ብለዋል። አሁን ፈለቀ ያወራው ነገር እውነት ነው ውሸት ነው?
እውነት ይመስለኛል።
እውነት ነው።
አገኘን።
ተገኝቷል፣ ተገኝቷል።
በጣም
ንገረን እስኪ።
አዎ አምናችኋል አይደል? እውነት ነው ውሸት ነው ያላችሁት?
ውሸት አለ።
እነሱ ውሸት ነው ያሉት፣ ግን truth ኡን ንገራቸው ያምነዋል።
አዎ
በነገራችን ላይ ውሸት ነው ያሉት።
አዎ እነሱ ውሸት ነው ያሉት።
ውሸት ማለት እውነትም ውሸትም ማለት ነው።
ውሸት ነው እንዴ?
ከዛ ከእውነት እውን ትወስዳለህ፣ ከውሸት ደግሞ ውሸትን ትወስዳለህ። ውሸት ይሆናል ማለት ነው።
ጥሩ ፍልስፍና ነው። አጨብጨቡ።
ዛሬ ነው የሰማነው።
እሺ ፈሌ ንገረን።
አዎ ነገሩ እውነት ነው፣ ውሸት አይደለም። ምንድነው የሆነው? እኔ ያው ከልጅነቴ ነው መንጃ ፈቃድ ያወጣሁት። ባወጣሁበት ሰዓት መኪና መግዛት እፈልግ ነበረ። ያው ስሜት ነበረኝ የመግዛት ጉጉት ካለኝ ጉጉት አንጻር ማለት ነው።
ጉጉት፣
ከዛ የሆነች ሳንቲም አገኘሁኝ። ልክ license መንጃ ፈቃድ እየተማርኩኝ ሳለ መኪና ገዛሁ። መኪናዋን ደግሞ ስገዛት በጣም ያረጀች የደከመች መኪና ናት። ሰውየው ደግሞ ሲሸጥልኝ የሴት መኪና ነው፣ በስመ አብ ቁጭ ብሎ ግቢው ስንት ዓመት የቆየ ነው ብሎ ነበር
አልተነዳም።
ሲሸው ደላላው ማለት ነው።
መኪና ነው የሚባለው።
አዎ ብዙ ጊዜ አልተነዳም።
አልተነዳም።
ጽድት ያለች ነች፣ ሴት ልጅ የያዘቻት ይባላል።
እና ውስጡ ብታየው በቃ ምናምን አሉ። እኔ ያው እንትኑም ስለሌለኝ እውቀቱ ስለሌለኝ okay ብዬ ገዛኋት። ገዝቼ ምናምን በቃ እስቲ ብዬ መንዳት ጀመርኩኝ ከጓደኞቼ ጋር ሆነን። ከዛ እየነዳን እያለ ዮሐንስ እንዳገት ታውቁታላችሁ። ከዛ ዮሐንስ ላይ አልኩት
balance
balance የሚባል ነገር አለ። ኋላ ኃይለኛ መኪና አለ። እንዳሁን እነ ቪትስ ምናምን የሉም የዛን ይመስለኛል። እና ከዛ ሄዶ ግጥም ሳረገው ምን ነው ልጄ፣ ምን ነው ልጄ አሉኝ ሰውዬ።
እግዚአብሔር ሲረዳ
አይ ይቅርታ father ይቅርታ እንትን አድርጌ ነው ምናምን አልኳቸው። እሺ አሉ። አሁንም ትንሽ አድርጌ ወደፊት ሄጄ ሄጄ አሁንም ወደ ኋላ balance ኡ ነው። እና መኪናዋ ደግሞ የሆነች ለየት ያለች ናቸው። ማርሹ ራሱ የሆነ አንድ ስታስገባው የኋላ ነው። የተለየ መኪና እኮ ነው።
አሉ እንደዛ አይነት።
እንደዛ አይነት መኪኖች ፎርድ ስኮርት ይባላሉ።
ስለዚህ ምን
ፎርድ ስኮርት የሚባል መኪና ነው። ከዛ okay ብዬ አሁንም በቃ ይቅርታ አባቴ ምናምን ነገር አልኳቸው። እሺ ምናምን አሉኝ። ከዛ ሄድኩኝ። ልክ ወደፊት ሄድኩኝ። አሁንም ሄጄ ጠዋ ሳረጋቸው ህግ የለም መንግስት የለም። አሉኝ። መጨረሻ ላይ ምን ላድርግ፣ እንዴት ላንቀሳቅሳት? በቃ እዛ ማዶ እንገናኛለን፣ እሺ ወደ ተከተሉኝ ተከተሉኝ ብዬ አሁንም ወደፊት ልክ ሄጄ ተዋ ሳረጋቸው አሉ ሰውዬው። መጨረሻ እንደምንም አድርጌ ብቻ እግር አውጪኝ።
አሽከርክር
ይሄ ነው እንግዲህ
የእሱ እኮ አሁን ይሄ ዘፈን ለዚህኛው አይሆንም። አዲስ መውጣት አለበት።
ሌላ መውጣት አለ።
ለብቻው አዲስ መውጣት አለበት። አዎ፣ አዲስ መውጣት አለበት። ታሪክ ታሪክ ነው።
በጣም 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 ተዝናንተንበታል።
አይ እኔ እናንተም አንዴ እየሄድን አይተናል አይደል? ትልልቅ ሰው፣ አዎ፣ ትልቅ ሰውዬ ናቸው። ልክ እንዳንተ ነው። ወደኋላ መጥቶ ገጫቸው።
አላወቀም። ከፊት ያለውም እንዳንተው እንትን ነው።
አዎ፣ አላወቀም። መጣ፣ ለምን ትገጨኛለህ? ትዕግስታቸው ምን አረኩ?
ምን አረኩ ያሉት ምን አረኩ ማለት ሳያስበው ነው የገጫቸው።
እና እንደዚህ መኪኖች ምናምን ስትል እንደዚሁ አንድ ሰው ማውቀዋል። እንዴት ነው መኪና ምናምን ስለው አዎ እኔ ነዳጅ አትበላም አለኝ። ለምን እንደሆነ ታውቃለህ? በይ ከገራዥ አትወጣም።
እሺ ለማንኛውም 3-1 ሆነዋል። ወንዴ ታሪክ ንገረን።
እኔ ጉንዳን ችግኝ ሲተክል አይቻለሁ።
ደስ ጎሽ እንዴት እንደወደድኩ ደስ ግን እኔ ከመጠየቄ በፊት ኧረ እኔ አልጠይቅም።
ዘንድሮ
ጉንዳን ችግኝ ሲተክል አይቻልም።
አዎ ወንዴ ምን እንዴት ነው?
ማርክ
በአዲሱ ነው ዘንድሮ ነው ወይስ ቆይቶ?
ከድሮም እስካሁን
ከድሮም ነው አይደል?
አይ ምናልባት
መቼ ነው
ቆይቷል።
ቆይቷል።
አዎ
የችግኙ አይነት?
የዘንባባ ችግኝ።
ዘንባባ።
የዘንባባ ችግኝ።
ጉንዳን ዘንባባ ሲተክል ዘንድሮ ጉንዳን እኮ ያደርገው ይሆናል።
ጥሌ
ማን ቆፈረለት?
ራሱ
ረዳት ጉንዳን ነበር።
እውነትን ነው። ጉንዳኖች ይተጋበራሉ። ረዳት ሊኖረው ይችላል። ግን አንድ ጥያቄ ነው መጠየቅ።
ረዳቱ ይገርምሃል፣ ሹፌርም አለው።
አልጠይቅም፣ መልስ ግን እሰጥሃለሁ።
አዎ፣ ምናልባት ጉንዳን ዘንባባ
ሲተክል ራሱ ውሃ የሚያጠጣለት ማን ነበር? ውሃ የሚያጠጣ
ዝሆን።
እነሱ ንቦች።
ጨርሰናል።
አይ አይደለም።
ጉንዳኑ ሲተክል ውሃ የሚያጠጣለት ዝሆን ነው እያለ ነው። ተነጋገሩ።
እንነጋገር። አይ ቆይ እውነት ከማለታችን በፊት በጉንዳን ላይ እንወያይ።
እየሰማናችሁ ጮክ በሉ።
በጉንዳን ላይ እንወያይ።
አዎ።
ጉንዳኖች የህብረት ስራ አላቸው።
አዎ፣ ማህበር ነው።
በህብረት ስራቸው አይ የህብረት ስራ አላቸው።
የህብረት ስራ ማህበር። አሃ
በቡድን ነው የሚሰሩት። የሚገርመው አለቃ አላቸው፣ ወታደሮች አሏቸው። እና ምን vision አደረኩ መሰለህ? የሆነ እንትን ይዘው እንደዚህ እየመጡ ነው።
እሺ።
ከዛ በኋላ ጉድጓድ ነገር ካለ ወደ ቀለባቸው ጉድጓድ ሊከቱት አስበዋል። ተተክሏል already።
ጥሌ አንተ አታብራራ እኮ፣ አታብራራ እኮ አንተ።
ወደ ጉድጓዳቸው ሊይዘውት ሊገቡ ይሉና ይይዛቸዋል። ሲይዛቸው ጥለውት ይሄዳሉ። ተተከለ በቃ። እኛም እንደዛ አይደለም እንተክለው።
ማርቆስ እሺ፣
ለኔ የኔ ሀሳብ ነው ፓርቲ።
አዎ፣ እሺ። ፈልግ ውሸት ውሸት
እኔ እ? ምናልባት እውነት የሚሆንበት እውነት ሊሆን ይችላል።
እየሰማን ፈልግ እየሰማን
ለምን እንዴት አድርግ ለምን
አዎ።
ሁሉም ይስሙ።
ምክንያቱም እውነት ሊሆን ይችላል።
እንዴት?
ጉንዳኖች ብዙ ጊዜ ጽድ እና እንደ ዘንባባ አይነት ነገሮች ላይ ብዙ ጊዜ ሲወጡ ሲወርዱ እናያለን።
መንጠልጠል ነው እሱ።
አይደለም፣ የመበስበስ ባህሪ እናያለን። ብዙ ጊዜ እነዛ ላይ አፈር እናያለን፣ እንትኑ ላይ ዛፉ ላይ ያ ምንድን ነው የጉንዳኖቹ ራሳቸው ያው ከመበስበስ የመጣ
ዛፉ ላይ። ስለዚህ እኮ ችግኙ ሳይሆን አፈሩን ነው የሚተክሉት ነው ምንድን ነው?
በቃ ዞሮ ዞሮ አፈር ሰጡት ማለት እኮ ነው ለዛፉ። ገባህ አይደል? እና የለም እንደ አንዳንድ ጊዜ ዛፍ ቆይ ራሱ ከስር ሆኖ ዛፉ ላይ እንትን እናያለን፣ አፈር እናያለን አይደል እንዴ? እነዚህ ነገሮች ምናልባት እንትኑ ላይ ዘንባባው ላይ እጥረት ሊኖር ይችል ነበር አጋጣሚ እንትን ከዛ እነዛን አፈሮች እንትን እያደረጉ ሲሄዱ ሊጠቅሙት ይችላሉ።
ፈልጌ ጥያቄውም እሱ ያነሳው ምንድነው ወንዴ ጉንዳን
ለዛፉ ሊጠቅሙ ይችላል።
እንዴት ነው ግን የምታብራራው?
አይ
ከአንተ ባሰ እኮ።
መትከል ማለት ይዞ ማምጣት ብቻ እኮ አይደለም።
ሲተክሉ ነው ያለው። አንተ የተተከለው ላይ ነው እየተንሸራተቱ እየወጡ የአፈር ተሸርሽሮ ሲወርድ ታች እንደተከሉ። ይሄ እኔ ግን ያልኩት ይዘው ትሄዳል። ጉንዳኖች ዕቃ ይዘው ይሄዳሉ። አይታለ ጉድጓዳቸው ውስጥ ሊገቡ ሲሉ ይዘው
አዎ፣ ዘንባባ ቆይ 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 የ300,000 ነው ዘንባባ።
ምኑ እኔ ጭቅጭቅ አለ።
አይ በፊት ነው አለ።
ውሸት ውሸት።
እውነት ፈልዬ ግደለ እውነት
እሺ
እኔም እንደዛ ነው።
እውነት።
ግድላቸው
ተመልካቾቻችን ወንዴ ጉንዳን ችግኝ ሲተክል አይቻለሁ ያለውን ጥላሁንም በራሱ እውነት ፈለቀም በራሱ እውነት እውነት ነው ግን ብለዋል። በአብላጫ ድምፅ ማለት ነው። አሁን ወንዴ ያወራው ነገር እውነት ነው ውሸት ነው? እውነት ነው
እንዴ?
ንገረን እስቲ ወንዴ ታሪኩ ንገረን።
ዘርገፍ አድርግልኝ።
ያው እኔ ጨበራ ጩርጩራ ብሔራዊ ፓርክን ለማስተዋወቅ ያው ብዙ እንደሰራው ታውቃላችሁ እና እዛ ጨበራ ጩርጩራ ብሔራዊ ፓርክ ውስጥ እጅግ በጣም ጥቅጥቅ የሆነ የዘንባባ ጫካ አለ። ዘንባባዎቹ በጣም ረጃጅሞች ናቸው። ያ ዘንባባ ጫካ ከየት መጣ የሚለውን ጥናት ስናደርግ ያው ጨበራ ጩርጩራ ውስጥ አፍሪካ ዝሆኖች አሉ፣ በዓለማችን ግዙፉ የሚባሉ ማለት ነው። እና አንድ ዝሆን በቀን እስከ 16 ሰዓት ነው የሚመገበው። ወደ 3 ኩንታል ቅጠላ ቅጠል፣ ፍራፍሬና ቅርንጫፍ ይበላል። ወደ 150 ሊትር ድረስ ውሃ ይጠጣል አንድ ዝሆን ማለት ነው። እና ምንድነው የአፍሪካ ዝሆን ፍራፍሬዎችን ፍሬዎችን ይበላና ለምሳሌ ከ3 ኩንታሉ አንዱን እንኳን ፍራፍሬ የሚበላ ከሆነ ልክ የዝሆኑ ሆድ ውስጥ ቅርንጫፉና ቅጠሉ ይለመጣል፣ ፍሬው ግን አይለመጥም። ተቀቅሎ ፈልቶ በፋንድያ መልክ ይወጣል ማለት ነው። ሲወጣ ፋንድያ ጋር ያው National Geography ላይ ታያላችሁ። በጣም ውር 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 የሚሉ ጥቋቁር ከፍ ከፍ የሚሉ ጉንዳኖች አሉ አይደል? እነሱ ስራቸው ምንድነው? ከፋንድያው ላይ ፍሬውን ይለዩትና ቱቱ እያሉ እያረጠቡት በአፈር ፍሬውን ይደበል ምንድን ነው ያድበለብሉትና ዘርዘር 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 አድርገው ከዛ ይጠፋሉ። በሳምንቱ ችግኝ ሆኖ ይበቅላል ማለት ነው። እና ለአዳዲስ እጽዋቶች መገኘትና ለዛ ዘንባባ እጽዋት መገኘት ትልቁ ምክንያት ዝሆኖች ያፍላሉ፣ ጉንዳኖች ይተክላሉ።
በጣም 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 የሚገርም explanation፣ በጣም የሚገርም ማብራሪያ ነው። ጉንዳኖቹ ራሱ እንደዚያ ያብራሩ። ግን አንድ ጥያቄ ልጠይቅ። በጣም ጨዋ ነህ፣ በጣም አይናፋር ነህ፣ እንደዚህ ታፍራለህ። እንደዚህ ሆኖ አርቲስት መሆን አይከብድም ወይንስ? እሱን ማወቅ ፈልጌ ነው፣ እኔ ሆኜው ስለማላውቅ።
ዲሲፕሊን አለ።
አዎ፣ በጣም ስነ ስርዓት ያለ ጭምት ነው፣ ጭምት ነው።
አጨብጭቡለት።
አስተካከልኩት።
ያው ማለት ያደግኩት ቤተክርስቲያን ነው፣ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዛ ባሻገር ደግሞ ወታደር ቤት ነው ያው ወጣትነት ለአቅመ አዳም የበቃሁት ማለት ነውና ወታደር ቤት ደግሞ ያው ከምንም በላይ የመጀመሪያው credit የምትሰጠው ለሰው ነው። ይሄ ሁሉ ሰው እዚህ ጋር ቁጭ ብሎ ይከብዳል እና ለዛ ነው።
እሺ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። እስካሁን ባለው ነጥብ የፍልፍሉ የወንዴና የዜዶ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። እስኪ አንድ እንግዳ ጋብዝ እስቲ።
ኦ ወንዲፍራው ጀንበሬ። እሺ፣ ዛሬ የእንግዳ ብዛት እኔ ጋ ነው ያለው፣ ያሬድ አይደለም። አሁን ወንዲፍራው ጀንበሬን ወደ መድረክ አመጣለሁ። ወንዲፍራው ጀንበሬ የመጣው ከጂንካ አካባቢ ነው። ከ600 በላይ ግጥሞች፣ የዘፈን ግጥሞች አሉኝ። እባክህን ወደ መድረክ ብታቀርብልና ማህበረሰቡ አርቲስቶችም እኔን ቢያዩ ብታቀራርበኝ እነዚህ ዘፈኖቼን ወደ እነሱ ናቸው ወደ እውነት የሚያደርጉልኝ። እንደገና ደግሞ ለታዋቂ ዘፋኝም ዘፈን ሰጥቼ ነበረ። ወደ ከስድስት ዘፈን በላይ ከ13 ዘፈኖቹ አልበም የወጣ ነው። ማንነቱን መግለጽ አልፈልግም። ከስድስት በላይ ዘፈኖች ግን ሰጥቶኛል። መግለጽ የማልፈልገው ደግሞ የኔና የሱ የግል ችግር ስላለ ነው ስላለ አሁን እኔ የፈለግኩት ምንድን ነው፣ የእኛ ስራ ትልቁ ህዝብና አርቲስቶችን ወይንም የሙያ ሰዎችን ማቀራረብ ስለሆነ ይህንን መድረክ እንድንሰጠው ጓደኞቼን ጠይቄ ስለፈቀዱልኝ የዋሸው እንዴ ክሩን አንድ ጊዜ ሞቅ ያለ ጭብጨባ።
ወንዳፍራው ጀንበሬን ወደ መድረክ ጋብዘዋለሁ። እንግዲህ ግለጽልን እንግዲህ።
እሺ፣ የመጣሁት ከጂንካ ነው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እኔ ድምፃዊ ነኝ። ግጥምና ዜማ ሰራለው። ወደ 400 ምናምን ግጥም አለኝ። ከ100 በላይ ደግሞ ግጥምና ዜማዎች አሉኝ። ያው ባለብኝ አንዳንድ ችግሮች ምክንያት እስካሁን ልሰራ አልቻልኩም። ብዙ የደረሰብኝም ነገር አለ። ግጥምና ዜማ እስከ መወሰድ ድረስ ደርሶብኛል። ይህን ሁሉ ነገር በትዕግስት አሳልፌ እንትን ብያለሁ። አንድ ግጥም ልበልላችሁ እስኪ። ሰው ብርቱ ብረት ከንቱ አሉ ሰዎች ሲተርቱ፣ በዚህም በዚያ ያልሆን ሲለው ይታገላል በየቦታው። ቆሎ በልቶ ውሃ ጠጥቶ እያደረ ሕይወትን በተስፋ ይኖራል እየጣረ። እዚህ አንዱን ሞክሮ ውጤት ካላመጣ ሰው ተስፋ አይቆርጥም ያ ቀን እስኪወጣ። ምን ቢታለብ በገሌ ፍሬው ትንሽ ድካሙ የትየሌሌ ሆኖበት ሰው መች ተስፋ ይቆርጣል። ሰው ብርቱ ብረት ከንቱ ቢባል ያንሰዋል ብዬ እችን ግጥም ጽፌያለሁ። አንዳንዴ
ስለዚህ ግጥምም ዜማም ትሰራለህ?
ሰራለሁ።
Okay። ስለዚህ እንግዲህ ወንዲፍራው ጀንበሬ ይህንን ሁሉ እየሰራ የሚያገናኘው ወደ system ውስጥ የሚያስገባው ነው ያጣው። ስለዚህ ግጥምም ዜማም የምትፈልጉ፣ produce ም የምታደርጉ፣ በተለይ ደግሞ የሚሰራቸው ግጥሞች ለነዚህ ለድርጅቶች፣ ለመስሪያ ቤቶች፣ ለህብረ ምንድነው መዝሙሮች፣ እንደዚህ አይነት ነገሮችን ለመስሪያ ቤቶች ለተለያዩ ማስታወቂያዎችን ዜማና ግጥሞችን የሚያማምሩ አሉ። አሁን ጊዜ ስለሌለን ነውና ይሄንን ማሰራት የምትፈልጉ እሱንም ማገዝና ወደ system ማስገባት ነው። ወደ system ኡ ከገባ በኋላ ራሱ ስራው ነው እንትን የሚሆንለትና ደውሉለት፣ አግዙት ለማለት ነው። አድራሻህን ተናገር ወንድም።
እሺ፣ 0961 27 32 89፣ ሳፋሪኮም 07 17 41 00 98 የኔ የሚገኝበት አድራሻ ነው። በዚህ አጋጣሚ እዚህ ቦታ ላይ እንድቀርብ ላደረገኝ አንድ ኪያ የሚባል ልጅ የጥላሁንን አድራሻ ወስዶ በአባይ ቲቪ ስም ዋሸው እንዴን የፕሮግራም አዘጋጆች ሁላችሁንም ከልብ አመሰግናለሁ። እዚህ ቦታ ላይ እንድቀርብ ዋናው ምክንያት የተወጣችሁት እናንተ ናችሁ። ግን አሁን እንዲህ እንድኖር ራሱ ምክንያት የሆነኝ ሰዎችን ባመሰግን
እንዴ? አዎ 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 አዎ።
ስምኦን ለማ ይባላል። የሚኖረው ካናዳ ነው። ምንም ከራሱ ተርፎ ቤተሰቦች የሚያስተዳድር ልጅ ነው። እሱና አንድ ተስፋ የምትባል እህት አለችኝ። እዚህ ደግሞ አውቶቡስ ተራ እየሄድኩኝ አንዳንዴም ብላላክም ምንም እያልኩኝ ራሴን እንትን እንዲል ያደረጉኝ ሰለሞን ጎበና፣ ሰለሞን ደፈርሻና ኩኩሻ የሚባል ልጆች አሉ። የሀገሬ ልጆች ናቸው። እነሱን አመሰግናለሁ። ትላንትና እንዲህ እየዘፈንኩ ነበር፣ እዛ ሰፈር እየዘፈንኩ አንድ ባይና የሆነ ወንድሜ እስኪ የሆነ ድጋፍ እናደርጋለን እዛ አካባቢ ያሉትን ማህበረሰቦች አሰባስበው እንደግፋለን ብለውኛል። እንግዲህ በእናንተ ስም አመሰግናቸው፣ አዎ፣ እናንተንም ጭምር አመሰግናለሁ።
እሺ፣ ወንዳፍራው ጀንበሬን ስልኩንም ያው ከስር እንጽፍላችኋለን። ደውሉለት፣ አግዙት፣ አበረታቱት። ሌላ ጊዜ ደግሞ ስራው ወጥቶለት በምርጥ ሁኔታ ተመልሰን እንደገና እንገናኛለን። ስለመጣ እናመሰግናለን።
እኔም ተስፋ አደርጋለሁ።
በጭብጨባ እንሸኘዋለን። አንድ እዚሁ ድገመን እንግዳ።
አንድ እንግዳ አለችኝ፣ በመካከላችሁ ናት ያለችው። እጅግ በጣም ልቤ የነካች ልጅ ናት። አበባ ማሞ ወደ መድረክ ልትቀርብ።
እኔ ስሜ አበባዬ ማሞ ይባላል። የ13 ዓመት ልጅ አለችኝ፣ የሰባተኛ ክፍል ተማሪ። ብቻዬን ነው ማሳድጋት። ሰው ቤት ጽዳት ምናምን አሻሮ እየቆላሁ ቡናም ጀምሬ ነበረ። ሰው ቤት ጽዳት እየሰራው ነው ጡቴን ብረት መቶኝ ለጡት ካንሰር በሽታ የተዳረኩት ማለት ነው። እኔ ድህነቴ አያስከፋኝም። ከልጄ ጋር በጣም ደስተኛ ሆኜ ነበር። አሁን ግን ሕክምና እየታከምኩ ነው። ማቃቸውም ሰዎች ማላቃቸውም ዘመዶቼ ምንም ረድተውኝ ኬሞ ወስጃለሁ፣ እግዚአብሔር ይመስገን። በጸበልም ግን አሁን ጥቁር አንበሳ 50,300 ብር ተብዬ እሱ አቃተኝ። እሱን መክፈል ስላቃተኝ ነው አሁን አደባባይ የወጣሁት እንጂ አደባባይ መውጣት አልፈልግም ነበረ። ስለዚህ የኢትዮጵያ ሕዝብ
አይዞሽ።
ምን ብዬ ልናገር? የኢትዮጵያ ሕዝብ
አይዞሽ እናቴ፣ በቃ
እንድትረዱኝ ነው የምፈልገው።
እባካችሁ ወንድሞቻችን እህቶች፣ በየብዙ ሀገር ውለታችሁን እግዚአብሔር ይክፈላችሁ። እንደምታደርጉት እርግጠኛ ነኝ። ግን I don't know ለምን እንደሆን ልቤን በጣም ነክተዋለች ካገኘኋት ጊዜ ጀምሮ። በዚህችን ባይ ባካችሁ አሳክሙልኝ።
አበባን ለማገዝ የምትፈልጉ ስልክ ቁጥሯ 0911 53 90 68፣ ከስር እንጽፈዋለን። 0911 53 90 68 ነው። የባንክ account ቁጥሯ በኢትዮጵያ ንግድ ባንክ 1060 33 55 89 3፣ ከስርም እንጽፈዋለን። በስልክም እየደወላችሁ account ም ያላችሁን ነገር እየላካችሁ እችን እናት እንድታግዟት ጥሪያችንን እናስተላልፋለን። እባካችሁ እንላለን። ወንዴ የሚለው ነገር አለ።
ያው እንደዚህ ማገዝ አሁን አቅም ያለው በአቅሙ ነው። አቅም የሌለው ራሱ ደውሎ አይዞሽ እንዴ ሰው ፊት ባይገርፋቸው ደስ ነው የሚለን አይደል? እግዚአብሔር የምንሰጠው እንድናገኝ ነው። ያ መልካም ነው። አሁን ደግሞ እዚሁ ጋር ወንድዬ የሚለኝ ነገር አለ።
ወንዴ።
ወንድዬ መናገር።
አይ በቃ እኔ 10,000 ብር አሁን አስገባላታለሁ።
ወንድዬ አሁን 10,000 ብር አስገባለሁ ብለዋል። በጣም ወንዴ እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ። የማታ ይመር እንቅፋት አይንካ። እኔን የመታ እንቅፋት ዘመዶች
አባይ አታልቅሽ። ተይ፣ ሁሉም ጥሩ ይሆናል።
ጥሩ ይሆናል። በደስታ እንገናኛለን። እሺ አበባ፣ አይ እናመሰግናለን።
እሺ
ወደ ዋሻው እንደ ከማለፋችን በፊት ቪክትሪዎች በርካታ እንግዲህ የተለያዩ ነገሮች አሏቸው።
እስቲ
ሁል ጊዜ እዚህ መድረክ ላይ ያቀርባሉና ሰለሞን ተስፋዬን ወደ መድረክ እንጋብዘዋለን። ሰለሞንን እንግዲህ ሰለሞን ገጣሚም ነው ድምፃዊም ነው፣ ዜማም ይደርሳል ማለት ነው። በርካታ ሙዚቃዎችን ድርሰትም ጽፏልና የራሱ ድርሰት ከሆነው አንዱን ነው የሚያቀርብልን።
እሺ፣ አሁን እህታችን ያላትን ስሜት ትንሽ አክተሮች ስለሆንን ዋጥ አድርገ ነው ፈገግ ማለት አለብን።
እውነት ነው፣ እውነት ነው።
እሺ፣ አሁን ማዜምላችሁ ዜማ እናርጅናው ጋ ነው የሚለው። እናርጅናው ጋ አገር ነው።
አገር ነው።
እና እናርጅናው ጋር ወደ ደብረ ወርቅ አካባቢ ነው። እኔ እንኳን የአዲስ አበባ ልጅ ነኝ፣ ግን አጋጣሚ ሄጄ ስለነበር ነው እዛ። እና አገሩ ላይ የሰማሁት ታሪክ ምንድነው? የሁለት እህታማቶች ታሪክ ነው። ሁለቱ እህታማቶች ይሸኛኛሉ። ያው በጣም ፍቅር ስላላቸው አንዷ ጋር ይውላሉ። ከዛ ስትሸኛት እዛው እያወሩ ይቆያሉ። ይመሽባቸዋል እና ይመሽባቸውና እዛው ያድራሉ እህቷ ጋር ማለት ነው። እና እያወሩ ነው የሚነጋውም ጭምር። ከዛ እንዴ ይህን ታሪክማ እናርጅ እናውጋ አሉ። እና የአንዱ ሀገር እናርጅ ሆነ፣ የአንዱ ሀገር እናውጋ ሆነ ተባለ።
በጣም
እና ይሄንን እኔ ወደ ወንድና ሴት አድርጌዋለሁ። መነሻ ሀሳብ ነው የወሰድኩት እንጂ ታሪኩን አይደለም የምለው ማለት ነው። አንድ ላይ እኔ ያለው ከወዲህ አንቺ ያለሽው ማዶ፣ ልብ ያላርፍ ቢለኝ ከአንቺ ጋር ተሰዶ፣ በርሬ መጣሁኝ ምናልባት ቢሻለኝ ዓይንሽን አይቼው ጭንቀቴ ቢቀለኝ፣ ለጣፋጭ ፍቅራችን የከፈልነው ዋጋ እግዜር ጊዜ ሰጥቶን እናርጅ እናውጋ፣ እናርጅ እናውጋ። እቤትሽ ስመጣ ስቀሽ ተቀብለሽ ፍቅር ስትመግቢኝ እጄን እየዳስሽ ይቀለኛል ያልኩት ይበልጣ ፈቀርኩሽ አርጅናውጋ በልምታ በልምታ በፍቅር ጨዋታ ዝለል ዝለል አለኝ ፍቅርሽ አሰከረኝ። በልምታ በልምታ በፍቅር ጨዋታ ዝለል ዝለል አለኝ ፍቅርሽ አሰክረኝ። እንዳልክና ግጥም የረገጥነው ቦታ ምስክር አያሻም ይናገር ቀንባታ።
እናመሰግናለን።
ሰሌ እዚች ጋር ቁምና፣ ሰሌ በርካታ ግጥም ዜማዎች ይሰራል፣ የራሱን ግጥም ማለት ነው። ስለዚህ ቃል በገባንን መሰረት አቀናባሪ ደረጀ እንግዳሸት ግዕዝ ስቱዲዮ አራት ሙዚቃዎችን ሊያቀናብርለት ፈቃደኛ
ለደምሴ አንድ ጊዜ፣ ምክንያቱም እኔ እና እሱ አብረን እንሄዳለን ብዬ ነበር። እሱ ራሱ ጉዳዩን ጨርሶ ስለመጣ በንዬ ሞቶ አንዴ ድገሙልኝ።
ስለዚህ ደረጀ እንግዳሸት ግዕዝ ስቱዲዮ ቆንጆ አድርጎ ይሰራለታል። አይርቅህም። ቀጨኔ አካባቢ ነው ስቱዲዮ ያለው። ስለዚህ ይህንን እድል አግኝተሃል። እንኳን ደስ ያለ። እሺ፣ ወደ ቦታው እንሸኘዋለን ሰሌን። ያ አለም ብሬን እስቲ፣ አዎ፣ አለም ብሬን አይደለ እንዴ? አዎ አዎ አዎ።
እሺ። ዮራ ይሰማሌ አይ በረዳይ ማርሴቦ ዮራ ይሰማሌ አይ በጉሪሜን ፍሳ አይ ብሬ ብሬ አይ በቀኝሜን ፍሳ አይ ብሬ ብሬ አይ ንጫወት ነዳሳት አይ ብሬ ብሬ አይ ያለና ደረሰ አይ ብሬ ብሬ አይ ሀሳብ ተተካዜ ተዛየን ያቀሰ አለም ብሬ
ዓለም ብሬ ነይ ነይ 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 ይመስላል እንግዲህ።
በሌ በሌ thank you።
ክቡራትና ክቡራን ተመልካቾቻችን ወደ ዋሸው እንዴ እናልፋለን። እስካሁን ባለው ነጥብ የፍልፍሉ የወንዴና የዜዶ ቡድን 3-2 እየመሩ ነው። 3-2።
ማርክ
ወደ ዋሸው እንዴ እናልፋለን። ጥሌ ታሪክ ንገረን።
አሁን እዚህ ጋር የምጠቅሳቸው ሰውዬ ነፍሳቸውን ይማር። የኩባን ፕሬዚዳንት ፊደል ካስትሮን አግኝቻቸዋለሁ። የኩባን ፕሬዚዳንት ፊደል ካስትሮን አግኝቻቸው አውቃለሁ። እጃቸውንም ጨብጬ አውቃለሁ።
ባዶ ነበር እጃቸው?
ምንም የለ። ጨበጣ ብቻ። ጭበጣው ከሚሊዮን በላይ።
አዎ አውቃለሁ። ብዙ እንግዶች ምናምን ልታገኝ ትችላለህ። ጥልዬ እንወዳለን፣ እናከብረሃለን። መቼ ነው ያገኘሃቸው?
በጣም ልጅ ሆኜ፣ የ13 ዓመት ልጅ ሆኜ።
በ13 ዓመት ስራ ጀመረ?
አይደለም፣ ቀበሌ ኪነት ውስጥ ስሰራ ነበር። ቀበሌ ኪነት ውስጥ ስሰራ አይደለም፣ መጡ ወደ ኢትዮጵያ ሊጎበኙ።
እሳቸው ሊቀመንበር ነበር?
ኩባ በጣም ትልቅ አስተዋጽኦ ያደረገ ለኢትዮጵያ ባለውለታ ነው።
ባለውለታ
ይሄ ይታወቃል። እና እኔ አሁን ማብራሪያ አትስጥ ነው ማርክ እያለ ማብራሪያ ለመስጠት ግን ከፈለክ እሳቸው ፊት ዘፍኝ።
አይ ችግር የለውም።
ምን የሚለውን ዘፈንክላቸው?
ካቱሻ። ካቱሻ ማለት በተለይ በ socialist country ውስጥ በጣም የሚታወቀው ዩቲዩብ ላይ ፈልጉት። የሩሲያ መዝሙር ማርሽ ባንዶቹ ሲሄዱ እሱን ታዩታላችሁ። ያንን ላጠና የቻልኩት ደግሞ ኩባ ውስጥና ሩሲያ ውስጥ ይኖር የነበረ የኛ የኪነት አሰልጣኝ ቋንቋውንም ስለሚያውቅ ይሄንን ዘፈን ዝፈንላችሁ ተብሎ ከዛ በኋላ የሚችለው አለ የነሱን ሀገር በጣም ካቱሻ በጣም የሚወደድ ዘፈን ነው። እንደ ህዝብ መዝሙር የሚያዩት ዘፈን ነው። ዜማውን ስል ምናልባት ታገኙታላችሁ። የሩሲያ ሰልፍ ላይ በማርሽ ባንድ ሁል ጊዜ ይዘፈናል። Расцветали туманы над рекой, поплыли туманы над рекой, ዲሃቪላና ቬሬ ካቱሻ ናዞኬ ዱማኒ ናድራኮይ ፈልጉት ታገኙታል። ይሄን ዘፈን ጨበጡ።
እናንተ የራብ እስረኞች።
እነዚህ ከዛ ውስጥ የወጡ ናቸው። ወደ ትርጉም መጥተው
ካቱሻ ካቱሻ አብቢ ለምለሚ የሚለውም
ካቱሻ ማለት በጣም የተከበረ የነሱ ሀገር ዘፈን ነው።
Okay። እና እሳቸው እዛ ቀበሌ እዛ ቀበሌ ለምን መጡ?
ይህን ዘፈን በጣም ከመደሰታቸው የተነሳ
ኩባ ባለውለታ እና ምን አልከኝ?
ቀበሌ አይደለም፣ በየእንትኑ ተመርጠን እሳቸውን ለመቀበል ሄደን ነው እንጂ።
ቀበሌ አልከኝ ጥልዬ።
እኔ ቀበሌ ኪነት ነበርኩኝ።
እሺ ክፍለ ከተማ ላርግልህ። እሺ።
ከየቀበሌዎቹ ሁለት ሁለት ልጆች ተመርጠን እሳቸውን ለመቀበል ቤተ መንግስት ስንሄድ እዛ እሳቸው ሲመጡ ራት ላይ እኮ ነው እኔ የዘመርኩት።
ስንት ዓመት ነበረ?
13።
ተመልካቾቻችን ፊደል የሚባል ስም ያላችሁ ልጆች እድሜያችሁ ላይ 13 ጨምሩበት የጥላሁንን ለማግኘት።
እንዳትደምሩ እንዳትደምሩ ይሄ እድሜ እግዚአብሔር የሚሰጠው ጸጋም ነው።
ጠይቆ።
ስለዚህ በቆየሁበት ጊዜ 30 ዓመት ስለሰራሁበት እኮራበታለሁ።
ኑርልን። ኑርልን። ጥያቄ።
አይ ሊዘፍን ይችላል፣ ግን ያው ያኔ የነበረው ትስስር ይታወቃል። የኩባና ኢትዮጵያ
ልትከራከሩን እኔ እኮ እውነት ብላችሁ
ቆይ ጥሌ።
እሺ።
ግን አይጨብጣቸው አይጨብጣቸው።
እሺ፣ እውነት ውሸት ዜዶ?
ዜድዬ።
ውሸት ነው።
ውሸት።
ውሸት።
ውሸት ውሸት።
እንግዲህ ጥልዬ እወዳለሁ ከእንግዳ በላይ አትሁንብኝ።
ጥላሁን የኩባውን ፕሬዝዳንት ፊደል ካስትሮን
ካቱሻ ውሸት በልልኝ።
አግኝቼ እንዲያውም ጨብጫቸው አውቃለሁ ያለውን ፍልፍሉ ወንዴና ዜዶ ውሸት ነው ብለዋል። እስቲ አንዴ ዋንታናሚራ።
ዋሂ ዋሂራ ዋንታናሚራ ዋንታናሚራ ዋሂራ ዋንታናሚራ።
ለማንኛውም አሁን ጥላሁን ያለው ነገር እውነት ነው ውሸት ነው? እውነት ነው።
እንደው በረከት ከዚህ የበለጠ ማብራሪያ
ምን ይፈልጋል? ሁሉንም እኮ
ጭራሽ በቋንቋው ዘፍኖላችሁ።
በዚህ አጋጣሚ ግን የማመሰግናቸው አንድ ሰው አሉ። ይሄ አሁን ያልኳቸው ነገሮች ታሪኩ ምንድነው?
ታሪኩን ንገረን። አመስግናቸው።
ካቱሻ የነሱ ሀገር በጣም የሚወደድ አሁን እኛ ሀገር አለ አይደል? የጥላሁን ገሰሰን ዘፈን አንዱ ኢትዮጵያ ብትለው አንድ ኢትዮጵያ የትም ሀገር ይሁን ያውቀዋል። እነሱም ሀገር ይሄ ካቱሻ በጣም የሚወደድና የተከበረ የሁለተኛው ዓለም ጦርነትን ያሸነፉበት መዝሙር ስለሆነ በተለይ በሶሻሊስት ሀገሮች በጣም ይታወቃል። እንደ ቅድም ወንድሜ ጠቅሶታል። ከጓንታናሜራ በላይ ደግሞ ተነሱ እነሱም እኮ ከዚህ ውስጥ የወጡ ናቸው። ያን ጊዜ ያንን መዝሙር አልጠበቁም። ከዛ ኮሎኔል ፈለቀ ኃይሉን ታውቋቸዋላችሁ? ነፍሳቸውን የታዋቂው የፈለቀ አዎ፣ እሳቸው ኮሎኔል ኃይሉ ማለት የፈለቀ አባት ናቸው።
አባት። ሳክስፎኒስቱ።
ፈለቀ ኃይሉ እሳቸው የነጥላሁን ገሰሰ የሙዚቃ ክፍል ኃላፊ እኛ ሰፈር ናቸው። እግዚአብሔር ይስጣቸው። ለዚህ ያበቁኝም እሳቸው ናቸው። ዛሬ በህይወት ባይኖሩም እሳቸው ናቸው መርጠው እዛ የወሰዱ። ያን ጊዜ ተነጋገሩና እሳቸው ፊት ይዘምር ተባለ። ትንሽ ልጅ ነኝ፣ ቆሜ በቃ ዲሃቪልዳና ፈረካቱሻ ናዞ ኪዱማንን ሊያውቁት ይችላሉ ብለው ስላልገመቱ ጥሩት ብለው እጄን ጨበጡ እና እንዲህ እንዳልኩ አደርኩ።
አሪፍ ታሪክ ነው። ለጥሌ ሞቅ ያለ ጭብጨባ።
በጣም በጣም።
ክቡራት ተመልካቾቻችን እስካሁን ባለው ነጥብ 3 እኩል ሆነዋል። 3 እኩል ሆነዋል። ፍልፍሉ ታሪክ ንገረን።
በካቱሻ ስም አመሰግናለሁ። ብዙ ነገርም ስላሳወቅከን። ባቡር ዘልያለሁ።
አባቴ በረከትዬ ምንድን ነው ያልከው?
ባቡር።
ባቡር
ዘልያለሁ።
አንተ?
አዎ።
በላይ ነው። በላይ።
እና ባቡር በስር ይዘለላል።
ሀዲድ ነው ለካ አይዘለልም። በዛ
ሀዲዱን ነው የዘለልከው? ባቡሩ?
አይደለም፣ ፉርጎውን።
ፉርጎን።
አዎ።
መቼ ነው?
ትንሽ ብዙም አልቆየም።
ወጣት ነበርክ?
አዎ ወጣት ነበር።
ለምን
ምን ያህል ጊዜ? ምን ያህል ጊዜ?
ምን ያህል ጊዜ? ኧረ ብዙም አልራቀም። ሶስት አዎ ሁለት ሶስቴ በቅርብም ዘልያለሁ። ብዙም አልራቀም። እንዳለ ፉርጎ አጠገቤ
አንተ ነበርክ? ነግሮ ነው።
አይ
አይ፣ ታሪክ ያውቃል።
አዲስ አበባ ነው ክፍለ ሀገር?
አረብ ሀገር። አረብ ሀገር።
አረብ ሀገር።
አረብ ሀገርም እዚሁም እንደ አመጣጡ ዘላል።
ፈልዬ ጠይቀው።
ይሄ ቆይ ችግር የለው። ይሄ የኛ ይሄ ከተማውን ባቡር ነው የዘለልከው?
እሱን አልሞከርኩም፣ ሀሳብ አለኝ። ግን እኔ የበፊቶቹ የአሁን የከተማው ሙሉ ነው፣ ወጥ ነው።
አረብ ሀገር ነው አይደል?
ከፊቱ ወደ ኋላ ለመዝለል ትንሽ ያው እድሜም አየር እንትን ይለኛል።
አሁን አይመችም።
እነዛ ግን ፉርጎ ስለሆኑ።
ፉርጎ የለውም፣ ያው ነው።
ተነጋገሩ፣ ተነጋገሩ።
እንነጋገር።
አይ እኔ የሚመስለኝ ምናልባት የበፊት ባቡሮች ለምሳሌ ከድሬዳዋ የሚመጣው ባቡር እሱ ላይ ይዘለል ነበር በፊት።
አዎ የሚመጣው ከባቡሩ ላይ ነው የሚዘለው።
ወደ ፉርጎ
ምንድን ነበር የሚባለው?
አይ ይሄ እኮ ባቡር
ዘለህም ትወርዳለህ።
ስም አለው።
እንደ እንትን
አርፍ ምንድን ነበር ስም አለው አይደል? ፉርጎ ለፉርጎ የሚዘሉት ነገር
እኔ ሙሉ ለሙሉ
አርፋ
አርፋ ራሱ ከዛ ነው መሰለኝ የመጣው።
አርፋ ለመንጠልጠል ስትል አዎ ግን ውሸት ነው።
ለመውጣት።
እሺ ፈሌስ?
እኔ
ፈሌ ምን አልክ? የራስህን ንገረኝ።
አዎ ምናልባት ቅድም እንዳልኩት ከክፍለ ሀገር ምናምን በዛን ጊዜ እንጂ አሁኖቹን አይዘልም እርግጠኛ ነኝ።
ስለዚህ
በደንብ አላዳመጣችሁትም እንጂ የት ነበር ያልከው?
አረብ ሀገርም የተለያዩ
አየህ የአረብ ሀገር ባቡሮችን ታውቃቸው እንደሆነ በደንብ አይታቸው እንደሆነ ተቀጣጣላቸው እንደዚህ በፉርጎ የተያያዘ አይደለም፣ በመንገድ ነው።
አዎ።
በመንገድ ነው። ይሄኛው ወጥተህ ያኛው በር ከፍተህ ትገባለህ።
I am jumping.
ያኛው ወጥተህ ያኛው በር ከፍተህ ትገባለህ። ለምን
ዘልያለሁ ነው ያለው እኮ።
ዘልያለሁ ነው ያለው።
እ?
እንዲህ ሁሉ ተከራክረን ዘልያለሁ ነው።
ውሸት።
ውሸት።
አይ ውሸት ነው።
አይ ባቡር ሊዘል አይችልም።
እንደዛ ከሆነ
ውሸት።
ፍልፍሉ ባቡር ዘልያለሁ ያለውን ጥሌ ፈሌና ማርቆስ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
የቅድሙ ጥያቄ ውሸት ነው። እውነትና ውሸትን አንድ ላይ ነው ያላችሁት።
እውነት ነው። አስረዳን፣ አስረዳን።
አሳይ።
ሁለተኛ አንተን አልሰማህም። በቃ
ቆይ ቆይ፣ አይ አዳምጠኝ።
ቆይ ቆይ፣
ሲዘልም የተቀረጸው ቪዲዮ አለ።
የተቀረጸው
ኧረ እባክህ።
በማስረጃ ነው።
በማስረጃ ነው።
ሁሉን ነገር በማስረጃ ማሳየት መልካም ነው። Okay።
እሺ፣ ለእኔ ያሳየኝ መጀመሪያ።
Game።
ኦይ!
አሁንም ዘልዬ ማሳየት እችላለሁ። ይኸው።
ና ታ ውሰደው።
በእናታችሁ እኔ ሁሉ ጊዜ ብዙ ሰዎች ይህን ፕሮግራም የምትከታተሉ ፍልፍሉን በጣም ትወደዋለህ ምናምን፣ በጣም professional ነው። ለምን መሰላችሁ? ሰው በልደቱ ጊዜ ነው አይደለ እንኳን ተወለድክ የሚባለው። እኔ በቀን በቀን ብለው ደስ ይለኛል። እንኳን ተወለድክ።
ክቡራትና ክቡራን ተመልካቻችን በፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውጤት የፍልፍሉ ባቡር ለፍልፍሉ ባቡር ፍልፍሉ ወንዴና ዜዶ 4-3 አሸንፏል። የዚህ ውድድር ምርጥ እውነት እስቲ እናንተ ምረጡ። ጉንዳን ችግኝ ሲተክል አይቻለሁ። አንድ መኪና አራት ጊዜ ገጭቻለሁ። ፊደል ካስትሮን ጨብጫለሁ። ባቡር ዘልያለሁ። የትኛው ነው?
በጣም ከባዶች ናቸው። አራቱም ግን ምረጡ።
የትኛው ነው? የትኛው ነው? እስቲ ፊደል ካስትሮ የምትሉ እጃችሁን አውጡ። እሺ ፊደል ካስትሮ አንድ ቼ ጉቬራ እዛ ጋር ይታየኛል። እሺ ባቡር ዘልያለሁ።
ጥሩ ነው።
እሺ ጉንዳን ችግኝ ሲተክል አይቻለሁ።
እኔም ገብቼበት
ጉንዳን
አንድ መኪና አራት ጊዜ ገጭቻለሁ። ስለዚህ የዚህ ፕሮግራም ምርጥ እውነት ጉንዳን ችግኝ ሲተክል አይቻለሁ። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ screen ፈሶብኝ አይቻለሁ። ፕሮግራማችን ይህንን ይመስል ነበር። እንግዶቻችን የሆኑት ወንዴንና ፈሌ እናመሰግናለን። በመጨረሻ የምትሉን ነገር ካለ ወንድዬ።
ፍልፍሉ አይ ጠይቆኝ ነበረ እና የት ምን እየሰራ ነው፣ የት ነው ያለው ምናምን ብሎኝ ነበረና ያው 14 ዓመት የፈጀ አንድ ፕሮጀክት ነበረ።
እሺ እሺ
እዛው ጨበራ ጩርጩራ ብሔራዊ ፓርክ ውስጥ ከሪበላ የሚባል አንድ ትልቅ ሐይቅ አለ፣ በዘንባባ ጫካ የተዋበ።
እሺ
እዛ ሐይቅ ላይ ያው ልክ አፍሪካ አንድነት ድርጅት አሁን ሜክሲኮ ጋር ያለው አፍሪካ ውስጥ ያሉ መንግስታትና ዲፕሎማት ሚኒስተሮች የሚገናኙበት፣ የሚሰባሰቡበት፣ ታላላቅ ስራዎችን የሚቀምሩበት ስፍራ ነውና ልክ እንደዛ አፍሪካ ላይ ያሉ የኪነ ጥበብ ሰዎች የሚገናኙበትን ስፍራ እየመሰረትን ነው እና ሁሉ ነገር አልቆ በአፍሪካ ተወዳዳሪ ሊሆን የሚችል ትልቅ የጫካ ፊልም አምራች የኪነ ጥበብ ሰዎች የስራ መዳረሻ የሆነ የፊልም ኢንዱስትሪ መንደር እየገነባን ነው።
በጣም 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 አሪፍ፣ በጣም አሪፍ።
ደስ ይላል። ያው እንግዲህ የሙዚቃውን ውስጥ ነው ያለነው። እኛም በእርግጥ እንደዚህ እኔም ወደ ጥያ ትክል ድንጋይ አካባቢ ወደዛው አሁን በኩል በእርግጥ መንግስትም የሆነ እንትን እያደረገ ነው እዛው ይሄ ልክ እንደ አሁን እንዳለው እንደዛው የገበታ ለሀገር በሚለው ነገር ላይ እዛም እንግዲህ በቅርቡ እንደሚጀመር ሙሉ ተስፋ ተሰጥቶናል። እንግዲህ ጥያ ትክል ድንጋይ ላይ እኛም ወደዛው አካባቢ invest እያደረግን ነው። ከሌሎች ጓደኞቻችን አርቲስቶችም አሉ። ሌላ ደግሞ በግሌ ደግሞ ልክ ሙዚቃ ውስጥ ነው ያለሁት። በቅርቡ አንድ ነጠላ ዜማም ይዤ እመጣለሁ። ለዚህ 2017 እንግዲህ ቆንጆ ስራ ይዤ እመጣለሁ። ሌላ እንግዲህ ያው ሰርግ ነው እንግዲህ ዋና የምናደምቀው መድረክ ነው። ይሄ ነው እንግዲህ ያለው ነገር።
ሰርግ ፈሌ ነው።
Yorra isa malee bagurimeen fasa በቀኝሜን ፈሳ እንጫወት ነው ዳሳት
ወጣ።
ክረምቱም አለቀ፣ የዘንድሮ አኬርህ ወደ ማን ወደቀ?
ክረምቱም አለቀ። ወደ አንቺ።
በዛ ጎለጎታ በዛ በተራራ
ተገኘ መስቀሉ ለዓለም ሊያበራ።
ተገኘ መስቀሉ ለዓለም ሊያበራ።
እንዴት ወደድ አራይናሜ ደሞ እንደነሜሜ አንተም ደህና ሰው ነህ የደህና ሰው ዘር።
ከእሷ እንኳን ተምረ ምን ነው ማትወፍር?
ከእሷ እንኳን ተምረህ ምነው ማትወፍር? ነገሩን ነው እንጂ ወደሚያባብሰው።
ለአስር ትበቂያለሽ እንኳንስ ለአንድ ሰው።
ለአስር ትበቂያለሽ እንኳንስ ለአንድ ሰው።
እዳ ኧረ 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 ኧረ።
አሄ!
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው።